ነው። አሁን ወደ ሳህናችን እንገለብጣለን ማለት ነው። እሺ ተመልካቾች፣ እንደምታዩት ዳቦ። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ለይና አልሐምዱሊላህ፣ ያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ ደግሞ የምንሰራው ጉንጉን ዳቦ፣ ቆንጆ ጉንጉን ዳቦ ይባላል ማለት ነው። እና እንዴት አድርጌ እንደምሰራው ደግሞ አሳያችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። እንደምትወዱት ተስፋ አደርጋለሁኝ። እዚህ ጋር ላስተዋውቃችሁ መጀመሪያ እዚህ ጋር baking powder አለኝ፣ እርሾ፣ ጨው እና ስኳር አለ። ሁለት እንቁላል እንደ አስፈላጊነቱ ነው የምጨምረው። እንቁላል አንድም ከበቃኝ ይበቃኛል ማለት ነው። ዱቄት አለኝ። ዱቄትም እንደ አስፈላጊነቱ፣ ውሃ ማቦካበት እዚህ ጋር ማቦካበት እቃ አለ ማለት ነው። እዚህ ጋር ወተት መጨመር ትችላላችሁ። Powder ኡ ካለም ያንኛውም ወተት ካለ መጨመር ትችላላችሁ። ግን ወተቱ ከፍሪጅ ወጥቶ ከምታረጉት powder ኡ ቢሆን ይመረጣል። ከፍሪጅ ወጥቶ ሲደረግ ብዙ ጊዜ የመምረግ ባህሪ ያለው ዳቦ ማለት ነው እና አይከፍትም። ሲቀዘቅዘው ጥሩ አይደለም ማለት ነው ለዳቦ ቀዝቃዛ ወተት። ስለዚህ ማድረግ ያለብን powder ኡን ብንጠቀም አሪፍ ነው። ከሌለም ደግሞ በውሃ መስራት ይቻላል። እኔ አሁን powder ስለሌለኝ በውሃ እሰራለሁ ማለት ነው። እዚህ ጋር ስኳሬንም baking powder፣ ጨው እና እርሾ አለ ጨምራለሁ ማለት ነው። እንቁላል መጨመር ይቻላል እዚህ ላይ፣ ግን እኔ ዳቦ ላይ እንቁላል ደስ አይለኝም፣ ሽታው በጣም ያስጠላኛል። ለምን እንደሆነ አላውቅም። እናንተ እንደተመቻችሁ መጨመር ትችላላችሁ ማለት ነው። እዚህ ማድረግ ይቻላል። እኔ አልጨምርም። ብስሚላ፣ ለምን ስለማልወድ ማለት ነው። ማን ሁሉም ሁላችንም ባህሪያችን ይለያያል። የምንፈልገው ነገር አለ፣ ማንፈልገው። እኔ ለእንቁላል ብዙም ቦታ ስለሌለኝ እንትን አልልም ማለት ነው። አሁን ወደ ማብኪያዬ ብስሚላ። እሺ ተመልካቾች፣ እንደምታዩት ሊጡ እንደዚህ ሆኗል። አሁን ትንሽዬ ዘይት ጨምርበታለሁ። ትንሽ ነው የተጠቀምኩትኝ። እሺ ተመልካቾች፣ እንደምታዩት እዚህ ጋር ሊጤ በዚህ መሰለ አብኩቻለሁ። እንደዚህ አድርጌ እዚህ ጋር ትንሽዬ ዘይት አድርጌበታለሁ። ምክንያቱም ይሄ ስለማያቦካው ወደዚህ ጋር ማድረግ አለብኝ ማለት ነው። ያው እንደምታዩት በእንዲህ አይነት መልኩ ሊጡ መወፈርም መቅጠንም የለበትም። በእንደዚህ አይነት መልኩ ነው ማድረግ ያለብን ማለት ነው። እንደምታዩት በጣም ያምራል። መታሸት ይፈልጋል። አሁን እንደዚህ አድርጌ እስከሚቦካልኝ እጠብቃለሁ ማለት ነው። ሲቦካ እንገናኛለን ማለት ነው። ተመልካቾች፣ ሊጤ እንደምታዩት ቦክቶልኛል። ማሻአላ ተባረከላ። በጣም ቆንጆ ሆኖ ቦክቷል። አሁን እዚህ ጋር አወጣዋለሁ ማለት ነው። ብስሚላ ማሻአላ። እኛ ጋር አየሩ ቀዝቃዛ ነው፣ ግን ሆኖ በጣም ቆንጆ ሆኖ ቦክቶልኛል ማለት ነው። እዚህ ጋር አደርገዋለሁ።
እሺ ተመልካቾች፣ እንደምታዩት እንደዚህ አድርጌዋለሁኝ። አሁን እንዴት አድርጌ ያው እንግዲህ በአንድ እጅ የሆነ ነገር አስቸጋሪ ቢሆንም ለማሳየት እሞክራለሁ። እንደዚህ እያደረግን መግመድ ይኖርብናል ማለት ነው። እንደምታዩት እሺ ተመልካቾች፣ መጀመሪያ በሁለቱ ጠቅልሌዋለሁኝ። በሁለቱ ተጠቀለልኩ በኋላ መልሼ ለሶስት ከፍየዋለሁ ማለት ነው። እንደምታዩት ለሶስት ተከፍሏል። አሁን ይሄንን ደግሞ እገምዳለሁ ማለት ነው። ሶስቱን እንዴት አድርጌ ግን በአንድ እጄ ስለማይመች። እሺ ተመልካቾች፣ ያው እንግዲህ ስገምድ ለማሳየት በአንድ እጄ ስለሆነ ካሜራ ይዤ የምቀርጸው አልተመቸኝም። ያው እንደምታዩት መጀመሪያ ሁለቱን ገመድኩኝና ከዛ ለሶስት ከፍዬ ሶስቱንም በሶስት እንትን ነው የገመድኩት ማለት ነው። ይሄንን ለምን በየአቅጣጫው ስትቆርሱት በጣም ቆንጆ ሆኖ ነፍቶ ስለሚወጣ ማለት ነው። አሁን እንደዚህ አድርጌ መጋገሪያ ላይ አድርጌዋለሁ። አሁን የምጠብቀው ትንሽ ወደ ላይ መጣ እስከሚል ድረስ ላስቲክ ሸፍኔ አቆየዋለሁ ማለት ነው። እሺ ተመልካቾች፣ እንደምታዩት ሊጤ እንደዚህ ሆኖ ወደ ላይ መጥቶልኛል። አሁን እዚህ ጋር እንቁላሌን እንትን እላለሁ። እኔ አንድ እንቁላል ይበቃኛል፣ ለማሳየት ያክል ነው ሁለት ያደረኩት እንጂ ማለት ነው። ያው እዚህ ጋር እንደምታዩት አስኳሉን ብቻ ነው የተጠቀምኩት። ብስሚላህ። ማሻአላህ ተባረከላህ። ይሄ እንቁላሉ ቀይ እንዲሆን ይረዳዋል ማለት ነው። የተፈጨ ኩዝበራ ወይም ድንብላል ካለ ብትጨምሩበት አሪፍ ነው። ዳቦ ላይ ግን ጨጓራ በሽታ ለሚያማችሁ ድንብላል ጥሩ አይደለም። ለዛ ነው የማልጠቀመው እንጂ በጣም ቆንጆ ነው። እዚህ ላይ በጣም ነው የሚከፍተው ዳቦ ምን ልበላችሁ። እንቁላሉ እንዲቀላ ቆንጆ ያደርገዋል። ለዛ ነው። አሁን እዚህ ጋር ሰሊጥ ቢኖር አሪፍ ነበር፣ ግን አጋጣሚ ሆኖ የለኝም። ሰሊጥ ካለ ከዚህ ከላይ እንነሰንስበታለን ማለት ነው። በጣም አሪፍ ነው የሚያደርገው። እንደምታዩት ይህን ይመስላል። አሁን እኔ አስቀድሜ ፍሮኔን ለኩሻለሁ። ከታች ነው መጀመሪያ የምለኩሰው ማለት ነው። የለኮስኩት ከታች ነው። ከታች ያለው መብሰሉን ሳረጋግጥ ነው ከላይ የምለኩሰው ማለት ነው። እሺ ተመልካቾች፣ እንደምታዩት ዳቦዬ እንደዚህ ሆኗል። Wow wow wow! ብስሚላህ።
ነው። አሁን ወደ ሳህናችን እንገለብጣለን ማለት ነው። እሺ ተመልካቾች፣ እንደምታዩት ዳቦአችን በእንዲህ አይነት መልኩ ደርሷል። በጣም ቆንጆ ሆኖ wow፣ አልጠይቁኝ። በጣም ቆንጆ ነው፣ ትኩስ ነው። Wow፣ እንደምታዩት ይህን ይመስል ነበረ የዛሬው ዳቧችን። ለራሱ ተከፋፍቷል ማለት ነው። ይህን ይመስላል የዛሬው የገመድ የጉንጉን ዳቧችን ማለት ነው። እንደምትወዱት ተስፋ እናደርጋለን። ቀጣይ ቆንጆ እና አሪፍ ነገር ይዤላችሁ እመጣለሁ። እስከዛ ድረስ ሰላማችሁ ይብዛልኝ በያላችሁበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።